ባለፉት ጥቂት ዓመታት ኢትዮጵያ ውስጥ የሚሰራው ስራ mega mega ፕሮጀክቶች እንደ ህዳሴ ያሉ፣ እንደ ኮይሻ ያሉ ትላልቅ መንገዶች ብቻ ሳይሆኑ በተቻለ መጠን ዝቅተኛ ገቢ ያላቸውን፣ አሳዳጊ የሌላቸውን፣ አካል ጉዳተኞችን ታሳቢ ያደረጉ ስራዎች ካልሰራን ብልጽግናችን ሙሉ ሊሆን አይችልም። የተጎዱ ሰዎች የሚያስብ፣ የተጎዱ ሰዎችን የሚያግዝ አሰራር መከተል አለብን ብለን ለበርካታ እጅ አጠር ሰዎች ቤት ገንብተን ስንሰጥ ነበር። ማዕድ ስናጋራ ነበር። በየሰፈሩ ህፃናት መዋያ አጥተው አስፓልት ላይ ኳስ ሲጫወቱ ጉዳት እንዳይደርስባቸው የስፖርት ማዘውተሪያ ቦታዎችን ስንገነባ ነበር። ከዚያም በላይ በርካታ ትምህርት ቤቶች በተለይም ለአካል ጉዳተኞች አዲስ አበባ ላይ የተገነባውን የዓይነ ስውራን ትምህርት ቤት ጨምሮ በርካታ ትምህርት ቤቶች ተገንብተዋል። ኦሮሚያ ውስጥ ቅድም ተገለጸው በሺህ የሚቆጠሩ መዋለ ሕጻናት በህዝቡ ትብብርና መዋጮ ተገንብተዋል። እነዚህ ስራዎች ትውልድን ለመገንባት በእጅጉ የሚያግዙ ስለሆነ ተጠናክሮ መቀጠል አለባቸው። ሜጋ ፕሮጀክቶች ብቻቸውን የተሟላ ብልጽግና ሊያረጋግጡልን አይችሉም። ታዳጊዎች ህፃናትን ታሳቢ ያደረገ፣ አይነ ስውራንን ታሳቢ ያደረገ፣ አባት እናት የሌላቸው ወላጅ አልባ ህፃናትን ታሳቢ ያደረጉ ስራዎች መስራት በምድርም በሰማይም በጣም በጣም ጠቃሚ ስለሆነ ተጠናክሮ መቀጠል ይኖርበታል። ድሃን የሚወድ ሁሌም የተባረከ ልብ ያለው ነው። ድሃን የሚያግዝ፣ ድሃን የሚወድ፣ ከድሃ ጋር የሚቆም በጣም ብሩህ የሆነ ልብና አእምሮ ያለው ሰው ብቻ ነው። ብዙ ሰው ከድህነት የወጣም ቢሆን መልሶ ድሃን የሚንቅና የማይረዳ ስለሚሆን እንደነዚህ አይነት መልካም ሰዎች ሲገኙ በተለየ ክብር ማየት ጠቃሚ ይሆናል። እዚህ ቦታ የተሰራው ትምህርት ቤት ለቡራዩ ተጨማሪ ተጨማሪ ሀብት ነው። ተጨማሪ ጠቀሜታ መስጠት የሚችል ስራ ነው። በእርግጥ በርከት ያሉ ስራዎች መሰራት ይኖርባቸዋል፣ ግን ሞዴል ነው። ኢትዮጵያ ውስጥ private school እንኳን በዚህ ደረጃ ክሊኒክ ኖሮት፣ የልጆች ማደሪያ ስፍራ ኖሮት፣ በቂ library፣ መጫወቻ ስፍራ፣ መመገቢያ ስፍራ፣ ልብሳቸውን ማጽዳት የሚችሉበት አካባቢ፣ የሚናፈሱበት አካባቢ ያለው ነገር አይታይም። ለምንሰራቸው ትምህርት ቤቶችም እንደ ስታንዳርድ የሚወሰድ ስለሆነ በጣም መልካም ስራ ተደርጎ ይወሰዳል። ዶክተር ሐምዳን ይህ ስራ ተጀምሮ እስኪያልቅ ላደረጉልን ትብብር እሳቸውንም ቲማቸውንም በከፍተኛ ሁኔታ ማመስገን እፈልጋለሁ። ሼክ መሐመድንም እንዲሁ ማመስገን እፈልጋለሁ። ይሄ በአረብኛ መብሩክ ይባላል። መብሩክ የሆነ ስራ ነው። ከሁሉ ኢንቨስትመንት የበለጠ ለወላጅ አልባ ልጆች፣ ህፃናት፣ እጅ አጠር ሰዎች የሚሰጥ ማንኛውም ድጋፍ ለእኛ ሁል ጊዜ ልብ የሚያሞቅ ስራ ነው። እኔ ይህንን ስፍራ የማየው ልክ እንደ ህዳሴ ነው። ከዚህ ገብተው የሚማሩ ወላጅ አልባ ህፃናት ነገ የአገር መሪ፣ ሳይንቲስቶች፣ ዶክተሮች ሊሆኑ ይችላሉ። በትክክል ወላጅ ሆነን ካሳደግናቸው ለሀገር የሚጠቅሙ ስለሚሆኑ እንደነዚህ አይነት ስራ በጣም በጣም ጠቃሚ ናቸው። በህይወት ዘመናችን ሁሉ ልንሰራ ልናግዝ የሚገባው ስራ እንደዚህ ያለውን ስራ ነውና ዶክተር ሐምዳን ቲሞቹም እንኳን ደስ ያላችሁ። መልካም ስራ ነው። በዚህ ልትኮሩ ይገባችኋል። ይሄ ገንዘብ በ vacation ሊጠፋ ይችላል። ይሄ ገንዘብ በድግስ ሊጠፋ ይችላል። እንደነዚህ አይነት ገንዘብ ቁም ነገር ላይ ማዋል ለእናንተም ጥሩ ነው። ያው እንደምታውቁት ኢትዮጵያ ትልቅ potential ያላት ትልቅ አገር ናት። እነዚህ ልጆች ተምረው ሲያድጉ ደግሞ የእናንተ ልጆችና የእኛን ልጆች የሚያስተሳስሩ ድልድዮች ይሆናሉ።